ሰላም ጤና ይስጥልኝ። ዶክተር እያሱ ነኝ። በዚህ ቪዲዮ cystic fibrosis የተሰኘውን ህመም ምንነት፣ ምልክቶች፣ ህክምናና አስፈላጊ ነጥቦች እናያለን። Cystic fibrosis ምንድን ነው? Cystic fibrosis የ cystic fibrosis transmembrane conduction ተቆጣጣሪ ወይንም CFTR gene በተሰኘ የዘረመል ወይንም የዲኤንኤ ክፍል ላይ በሚፈጠር መዛባት ምክንያት የሚከሰት በዘር የሚተላለፍ በሽታ ነው። ይህ ዘረመል ለሳምባ፣ ለምግብ አፈጫጨት ስርዓት አካላትና ለሌሎች የሰውነት ተግባራት አስፈላጊ የሆነውን የጨውና የፈሳሾችን እንቅስቃሴ ለመቆጣጠር የሚረዳ ፕሮቲንን ለማምረት መመሪያ ይሰጣል። የዚህ ዘረመል ጉድለት በሚኖርበት ጊዜ ሰውነታችን ወፍራምና ተጣባቂ ንፍጥ መሰል ፈሳሽን በማመንጨት የአየር መተላለፊያ መንገዶችን ሊዘጋ፣ ወደ ኢንፌክሽን ሊያመራና የምግብ አፈጫጨት ስርዓትን ሊያደናቅፍ ይችላል። Cystic fibrosis በሰውነት ላይ ምን አይነት ተጽዕኖን ያሳድራል? አንደኛ፣ በ cystic fibrosis ምክንያት በከፍተኛ ሁኔታ ይጎዳሉ ከሚባሉ የአካል ክፍሎች መካከል አንዱ ሳምባ ሲሆን፣ በመተንፈሻ ቱቦ ውስጥ የሚከማቸው ወፍራም ፈሳሽ ሳምባችን ባክቴሪያዎችን ለማስወገድ የሚያደርገውን ጥረት አስቸጋሪ በማድረግ ስር ወደ ሰደደ የሳምባ ኢንፌክሽን ያመራል። በዚህም ምክንያት የማያቋርጥ ሳል፣ ማፈን፣ የሚያፏጭ ትንፋሽና ትኩሳትን የመሳሰሉ ምልክቶችን ያስከትላል። ሁለተኛው፣ cystic fibrosis እንደ ቆሽት ያሉ የምግብ አፈጫጨት ስርዓት አካላት ላይ ተጽዕኖን ያሳድራል። በጤናማ ሰው ላይ ቆሽት ምግብን ለመስበር የሚረዱ ኢንዛይሞችን ሲያመነጭና ሲለቅ፣ በ cystic fibrosis ታማሚዎች ላይ ግን የሚመነጨው ወፍራም ፈሳሽ እነዚህን ቱቦች በመዝጋት እነዚህ ኢንዛይሞች ወደ አንጀት እንዳይደርሱ ይከላከላል። በዚህም ምክንያት ምግብን ለማዋሃድና ንጥረ ምግቦችን ለመምጠጥ መቸገር፣ የእድገት መቋረጥ፣ ክብደት ለመጨመር መቸገር፣ ስብ የበዛበት ሰገራ፣ የሆድ ድርቀት ወይንም የአንጀት መዘጋት ሊያጋጥማቸው ይችላል። ሶስተኛ፣ የ cystic fibrosis ታማሚዎች የላብ እጢዎች ባልተለመደ ሁኔታ ከፍተኛ የጨው መጠን ያለው ላብ እንዲያለቡ ሲያደርግ፣ ይህም ሁኔታ እንደ ሰውነት ድርቀት፣ ሙቀትን አለመቋቋምና በሰውነት ውስጥ ያሉ ንጥረ ነገሮች አለመመጣጠን የመሳሰሉ ችግሮችን ያስከትላል። የ cystic fibrosis ህመም ምርመራዎች ከምንላቸው ውስጥ ዋነኞቹ የላብ ምርመራ ላብ ውስጥ ያለውን የጨው መጠን ለመለካት ይረዳናል። የዘረመል ምርመራ ደግሞ የዘረመል መዛባትን ለመመርመር እንጠቀምበታለን። የምስል ምርመራዎች ደግሞ እንደ ሳምባ ያሉ አካላት ላይ ጉዳትን ለመመርመር ይውላሉ ማለት ነው። የዚህን በሽታ ሕክምናና እንክብካቤ ስናይ የ cystic fibrosis ምልክቶችን ለመቆጣጠርና የህይወትን ጥራት ለማሻሻል ብዙ መንገዶች አሉ። አንደኛው የአየር መተላለፊያ መንገዶችን ማጽዳት ነው። ህመሙን ለመቆጣጠር በጣም አስፈላጊ ከሆኑ ነገሮች አንዱ የአየር መተላለፊያ መንገዶችን ከወፍራም ፈሳሽ በማጽዳት አተነፋፈስን ማሻሻልና የሳምባ ኢንፌክሽንን መከላከል ነው። የአየር መተላለፊያን የማጽጃ ዘዴዎች የሚከተሉትን ያካትታሉ። የመጀመሪያው የደረት ፊዚዮቴራፒ ነው። በሳምባ ውስጥ የሚገኘውን ወፍራም ፈሳሽ ለማስለቀቅ የሚረዱ ቴክኒኮች ወይንም mechanical መሳሪያዎችን በመጠቀም ይከናወናል። ሌላኛው ደግሞ የሚተነፈሱ መድኃኒቶች ናቸው። እብጠትን በመቀነስ በቀላሉ የአየር ቧንቧን ለማጽዳት ይረዱናል። ሁለተኛው የህክምና አማራጭ ደግሞ ጸረ ባክቴሪያዎች ናቸው። Cystic fibrosis ያለባቸው ሰዎች ለመተንፈሻ አካላት ኢንፌክሽኖች የተጋለጡ ስለሆኑ ሐኪሞች ኢንፌክሽኑን ለማከም ወይንም ለመከላከል ጸረ ባክቴሪያዎችን ያዛሉ። እነዚህ መድኃኒቶች እንደ ኢንፌክሽኑ ክብደት በአፍ ወይንም በደም ስር ሊወሰዱ ይችላሉ። ሶስተኛው የህክምና አማራጭ ደግሞ የምግብ ድጋፍ ነው። Cystic fibrosis የምግብ አፈጫጨት ስርዓት ላይ ተጽዕኖ ስለሚያሳድር ይህ ችግር ያለባቸው ግለሰቦች የአመጋገብ ድጋፍ ያስፈልጋቸዋል። እነዚህም የጣፊያ ኢንዛይም መተኪያ ህክምና ወይንም pancreatic enzyme replacement therapy ከምግብ ጋር የሚወሰዱ ኢንዛይሞችን ለምግብ መፈጨትና መመጠጥ ስለሚረዱ የሚሰጥ ህክምና ነው። ከፍተኛ ካሎሪ ያለው አመጋገብ ሌላኛው አማራጭ ነው። Cystic fibrosis ያለባቸው ሰዎች ብዙውን ጊዜ ክብደት ለመጨመር ስለሚቸገሩ ከፍተኛ የካሎሪ ይዘት ያለውና የተመጣጠነ ምግብ መመገብ ኃይልንና እድገትን ለመጠበቅ አስፈላጊ ነው። ሌላኛው ደግሞ የቪታሚን ተጨማሪዎች ናቸው ወይም supplements። Cystic fibrosis ያለባቸው ሰዎች ሰውነት ከምግብ ውስጥ ጠቃሚ ንጥረ ነገሮችንና ቪታሚኖችን የመምጠጥ ችግር ስላለበት ብዙውን ጊዜ እንደ ቫይታሚን ኤ፣ ዲ፣ ኢ እና ኬ ያሉ ተጨማሪ የቫይታሚን supplement ኦች ያስፈልጓቸዋል። አራተኛው ደግሞ የሳምባ ንቅለ ተከላ ነው። በከፍተኛ የ cystic fibrosis ህመም የሳምባ ተግባራት በክፉ ሁኔታ ከቀነሱ የሳምባ ንቅለ ተከላ ሊታሰብ ይችላል። አምስተኛ ደግሞ አዳዲስ እየመጡ ያሉ ህክምናዎች ናቸው። በቅርብ ዓመታት ውስጥ በጂን መዛባት ምክንያት የተበላሸውን ፕሮቲን የማነጣጠር ህክምናዎች ብቅ እያሉ ይገኛሉ። እነዚህ ህክምናዎች የተበላሸውን ፕሮቲን ተግባር በማሻሻል የኢንፌክሽኑን ድግግሞሽና የሳምባዎችን ተግባር ያሻሽላሉ። በመጨረሻም በ cystic fibrosis ህክምና ውስጥ የተደረጉ እድገቶች ከ cystic fibrosis ጋር መኖርን ከመቼውም ጊዜ በበለጠ ሁኔታ የተሻለ አድርገውታል። Cystic fibrosis ያለባቸው ሰዎችን በቂ መረጃ በመያዝ፣ የህክምና ምክሮችን በመከተልና ድጋፍን በመጠየቅ የተሟላ ህይወት ሊመሩ ይችላሉ ማለት ነው። ቪዲዮን ስለተከታተሉ እናመሰግናለን። የተለያዩ ጤና ነክ መረጃዎችን ለማግኘት ቻናላችንን subscribe ያድርጉ። ቸር እንሰንብት።